ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን።
በኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የዛሬዋ ዕለት ልዩ ስፍራ የሚሰጣት ናት።
ከሰቀሉትም በኋላ ዕጣ ተጣጥለው ልብሱን ተካፈሉ፣ ልብሴን ለራሳቸው ተካፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ ያለው የመጽሐፍ ቃል ይፈጸም ዘንድ።
ዛሬ ከማለዳው አንስቶም በመላው ዓለም ላይ በሚገኙ የኦርቶዶክስ ተዋሕዶ አብያተ ክርስቲያናትና ገዳማት ኢየሱስ ክርስቶስ ለሰው ልጆች በመስቀል ላይ የከፈለው መስዋዕትነት የሚያስታውሱ የተለያዩ መንፈሳዊ ስነ ስርዓቶችን አካሂደዋል። በኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮ መሰረትም ይህች ዕለት የድህነት መነሻ ናት።
ይህ ቀን የድህነት ቀን ይባላል። ይህ ቀን የቤዛ ቀን ይባላል። ይህ ቀን ምንም ክፉ ስራ ሳይሰራ፣ ምንም በደል ሳይበድል፣ ምንም ማንንም ሳይበድል ለእኛ ለኃጢአተኞች፣ ለበደለኞች፣ ለክፉዎች ሰዎች ሲል ራሱን አሳልፎ የሰጠበት፣ ራሱ ሙቶ ሞታችንን የሞተበት፣ ራሱ የእኛን ሞት ሙቶ ለእኛ ሕይወት የሰጠበት ቀን ስለሆነ ዛሬ ሁላችንም ከሌሊቱ ጀምረን እያለቀስን እያነባን ግብረ ሕማሙን እያነበብን መልክአ ሕማማቱን በዜማ እያዜምን እናለቅሳለን፣ እንጸልያለን።
የዛሬ ቀን በጥንተ ተፈጥሮ የጠፋው ሰው በአዲስ ተፈጥሮ የተፈጠረበት ቀን ነው። ሰው ድጋሜ የተፈጠረበት ቀን ነው። በአዲስ ኪዳን ያ ሰው እንደዛ እልል የተባለለት ሰው በድሎ በለስ በልቶ ከገነት ጀርባ ከአትክልቱ ጓሮ ሸሽቶ ነበር። አሁን እነዛ እግሮች ፍለጋ መጥቶ መስቀል ላይ የዋሉበት ቀን ነው። ዛሬ እግዚአብሔር ፍጥረቱን ሁሉ በሲኦል ተከማችቶ አግኝቶት ወደ ገነት ያስገባበት ቀን ነው። አዳምን በገነት ውስጥ የት ነህ ብሎ የፈለገው እግር በቀኖት የተቸነከረበት ቀን ነው። ዓለምን በመሃል እጆቹ የያዘ እግዚአብሔር እጆቹ በችንካር ላይ የዋሉበት ቀን ነው።
የሃይማኖቱ ተከታዮች የክርስቶስን ፍቅር በሕይወታቸው ሁሉ ማሰብ እንደሚገባቸውም በሃይማኖቱ አባቶች ይነሳል።
ይህን ዘመን በጋራ እንድናልፈው፣ ይህን ዘመን እጅ ለእጅ ተያይዘን እንድናልፈው መተሳሰብ ያስፈልጋል፣ መደጋገፍ ያስፈልጋል። ክፋትን፣ ተንኮልን፣ በቀልን፣ ቂምን፣ በቀልን ሁሉ ትተን እግዚአብሔር እንዲረዳን በጸሎት ይህን ዘመን እንድናልፈው መተጋገዝ አለብን፣ መተሳሰብ አለብን።
ምእመናን ይህንን ቀን የሚያስቡት በዚች ቀን ተነሳሽነት ሕይወታቸውን በሙሉ ክርስቶስን ለብሰው ነው መኖር ያለባቸው። ክርስቶስ ፍቅር ነው፣ ሰላም ነው፣ ሕይወት ነው፣ ደህንነት ነው። ስለዚህ ይህን ሁሉ የተደረገውን ቤዛ ዋጋ የተከፈለለትን ዕለት ያለማበላሸት ይኖራሉ። ቅዱስ ጳውሎስ ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታሳዝኑት ማለት ደግማችሁ አትውደቁ ማለት ነው። መጀመሪያ ወድቆ ነበር፣ እግዚአብሔር አነሳው። ከዚህ በኋላ ሰው ቢወድቅ ተጠያቂ ነው የሚሆነው። ስለዚህ ከዚህ በኋላ ልብሱን ላለማውለቅ፣ ክብሩን ላለመጣል እግዚአብሔር የሰጠውን ክብር ይዞ በምግባርና በትሩፋት በመንፈሳዊ ሰብዕና ፍጹም በሆነ ትሁት ማንነት እግዚአብሔርን በመፍራትና እግዚአብሔር ለሱ ያደረገለትን እሱ ደግሞ ለሌሎች በማድረግ ሊኖር ያስፈልጋል እና ስቅለት ዛሬ ይታይ፣ ድህነት ዛሬ ይገለጥ፣ ዛሬ የዲያብሎስ ሽንፈት ይታወጅ፣ ዛሬ የሞት መሸነፍ ይታወጅ እንጂ በሕይወታችን ዘመን ሁሉ ለዘላለም እያንጸባረቅ ነው የምንኖረው ቀን ይሄ ነው።
በዕለቱ ያገኘናቸው ምዕመናንም ለኢትዮጵያ ሰላም ሁሉም ሊተጋ ይገባል፣ የክርስቶስንም ምሳሌ መከተል ያስፈልጋል ብለውናል።
ክርስቶስ ለእኛ ሲል መከራን የተቀበለበት፣ እርሱ ኃጢአት ሳይኖርበት ለሰው ልጆች ሲል ለሰው ልጆች ፍቅሩን የገለጸበት፣ ስቃዩን መከራውን የምናስብበት ቀን ነው። ለሰው ልጅ ያለው የሰው ልጅ ነው። ክርስቶስ ያስተማረን ለእኔ እንደምታደርጉት እዚህ አጠገባችሁ ለአንዱ ሰው አድርጉ ብሏል። እሱን እንደምንወደው፣ እሱን እንደምንፈራው ቅርባችን ላለ ለሁሉም ሰው እንድረስ። በተለይ በዚህ አስከፊ ዘመን፣ አንደኛ ኮሮና ባለበት ዘመን፣ ሁለተኛ ወገኖቻችን ብዙ ነገር ደረሰባቸው ያለን እየሰማን ባለንበት ዘመን ሁላችንም ለሁላችንም መከታ መሆን አለብን፣ አለኝታና ደራሽ መሆን አለብን እንላለን።
እግዚአብሔር ለሁላችንም ነው፣ ለዓለም ሕዝብ ነው የተሰቀለው ዛሬ። ለሁላችን ቀይ ጥቁር ብሎ ሳይሆን፣ ብሔር ብሎ ሳይሆን ለሁላችን ለዓለም ሕዝብ ነው የተሰቀለውና ያን የድሮውን ፍቅራችንን የድሮ እንደዚህ ተሰብስበን የምንሆንበትን የፍቅር የአንድ የልብ ፍቅር ሰጥቶን መድኃኒዓለም ለዚህ አብቃን። አሁንም ነው የምለው ያን ነው እኔ።
በተለይም በኢትዮጵያ እየታየ ያለውን የአብሮነትን ፈተና ለመሻገር ከምንጊዜውም በላይ አብሮነትን ማጠናከር ያሻልም ነው ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ የሃይማኖት አባቶች።
በአሁኑ ሰዓት በኢትዮጵያ ሀገራችን ምንም እንደ ጌታ እንደ ኢየሱስ ክርስቶስ ኃጢአት ሳይሰሩ በደል ሳይፈጽሙ ሰዎቹ በሰዎች ላይ እየፈረዱባቸው፣ ሰዎቹ ሰዎችን እየገደሏቸው፣ ሰዎችን ሰዎቹ አሳልፈው እየሰጧቸው ለጎራዴ፣ ለሰይፍ፣ ለሞት፣ ለስቅላት እየዳረጓቸው ስለሆነ በመቀጠልም ብዙ ሰዎች ከቀያቸው ተሰደው እየተንገላቱ፣ እየተራቡ፣ እየተጠሙ ስለሆነ ሲቀጥል ደግሞ ሀገሪቷ በመታወክ ላይ ስላለች ሀገራችን እንደ ኢየሩሳሌም ዳዊት እንደጸለየላት ሁሉ እኛም ለሀገራችን ለኢትዮጵያ እየጸለይን ነው ያለ።
ሁሉም ሰው ስለ ፍቅር ይናገር፣ ስለ ፍቅር ያቀንቅን፣ ፍቅርን ይኑር፣ ፍቅርን ይምሰል። ክርስቶስን መምሰል ማለት ነው። ሞት አይቀርምና ከዛም በኋላ ምንም አይነት አመክሮ የለም። በዘመድና በዘር የሚገባበት መንግስተ ሰማያት የለም። በጎጥና በወገን የሚወረስ ርስት በሰማይ የለም። በሰማይ የሚወረሰው ርስት የክርስቶስን ስጋና ደም መመገብ ክርስቶስን በመምሰል ነው። ስለዚህ ዘረኞች የእግዚአብሔርን መንግስት አይወርሱም እና ዘረኝነት ቢቆም፣ ብሔርተኝነት ቢቆም፣ ጭፍንነት ቢቆም፣ ነፍሰ ገዳይነት ቢቆም፣ ጭካኔ ቢቆም።